ቤተሰብ ዛሬ ዳኒ እንደዚህ መሆን በጣም ነው የሚገርመው። ዳኒ ግን አይመለከትም። በማይመለከት ነገር አትግባ። ሩታ እንዳለችክ ማለት ነው። አንተ ምን አገባክ እንዴ? ችጅ እኮ ፍቅረኛ ካይደለች ወይ ሚስት ካይደለች እንደዚህ የሚያደርግክ ነገር አንተ ለእሷ የፈለገ ስሜት ቢኖር እሷ ለአንተ ምንም አይነት ስሜት የላት። ሰላም ሰላም family ዎች እንዴት ናችሁ? ሰላም ናችሁ? አለን እና ማለት ነው እሷ ለአንተ ስሜት ከሌላት በግድ ለእኔ ስሜት ይኑርሽ ማለት አትችልም ማለት ነው። እዚህ ጋር ደግሞ እሷ በምርጫዋ እንጂ በአንተ ምርጫ ልትሄድልክ አትፈልግ። እንኳን ለአንተ ለአበጋዝም እንደዛ አልሆነችም በነገራችን ላይ ማለት ነው። አንተ ጭራሽ ዝም ብለህ ለእሷ ያለኝ ስሜት ነግሬክ ስለ እሷ ጥሩነት ልጁ ነገረክ እኮ ስለ እሷ ጥሩነት ስታወራ እንጂ ስለ ከእሷ ጋር ያለን ነገር አላውቅም። ግን ሩታ ደግሞ እኔ እና እሱ ጓደኛዬ ነው ምርጥ ጓደኛዬ ነው ብላ እናንተ በምንድን ነው የምታስቡት? እናንተ እንኳን አንተ እንኳን ትላንትና ከአብርሽ ጋር ሰላም አወረደች ብለህ እኮ ነው ከጽጌ ታርቀክ የመጣው ማለት ነው። እኔ እንደውም አንተ ከአብርሽ ጋር ያለውን ነገር ለምን ተውሽ ትዳርሽን ትተሽ ለምን መጣሽ ትላታለህ ብዬ ሳስብ አንተ ገና ለገና ለእሷ ያለኝ ስሜት እኔ እንደማፈቅራት እያወቅክ ምናምን ምንድን ነው እውነትህን ነው ታፈቅራታለህ እንዴ? አረኛ የመቼ ፍቅር ነው? እኛ እኮ የማናውቀው ፍቅር ማለት ነው። ያንተ ፍቅር ደግሞ ከመጀመሮ ነው ያፈቀርካት። እኛ የምናውቀው ከድሮም ጀምሮ ጽጌ እንደሆነች ነው ፍቅረኛ የምናውቀው ማለት ነው። ሩታ እንደሆነች አናውቅም። ሩታ ፍቅረኛ ካይደለችም። ከሩታ ጋር ምንም አይነት ነገር የለህም። ምንም አይነት እንትንም የለም፣ ስሜትም የለህም። እናውቃለን ማለት ነው። ግን ስሜት እንዳለው ሰው አቱን እና ደግሞ ሴታ ሴት አቱን ማለት ነው። ቆፍጠን በል ቆፍጠን ነው። ዝም ብለህ ወሬ ብቻ እስካሁን ድረስ አንተ ከጅምሩ ጀምሮ የምታወራው በብዛት አንተ ነበርክ። እነሱ ግን አንድ ቃል ነው ጣል የሚያደርጉልህ። ሩታዬ ነገረችክ በቃ እኔ አንተ በምትፈልገው መንገድ አልሄድልም። አንተ የምትፈልገውንም ነገር ከኔ አታገኝምም አላገኘም። ለዛ ነው እንደዚህ የሚያደርግክ ምናምን። እውነቷን ነው። ምክንያቱም እሷ ማለት ጀግና ሴት ናት፣ በራሷ የምትተማመን በቃ ምን ልበል ብልህ ሴት ናት ማለት ነው። ስለዚህ ማንንም አትፈልግም፣ የማናችሁንም ትዕዛዝ የማናችሁንም ሀሳብ አትፈልግም። ስለዚህ እናንተ ደግሞ ተዋት በቃ ህይወቷን ትኑርበት፣ ፈታ ትበልበት ልጅቷ፣ አታጨናንቋት። እንዴ እንዴ ሁለታችሁም አንዱ ከዛ ጋር አንተ ደግሞ ከዚህ ጋር ማለት ነው። ምን አስባችሁ ነው እንዴ? ልጅቷ በእኛ ነው የምትመራው አልክ። አንተ አፍቃሪ ነኝ ትላለህ፣ አንደኛው ደግሞ ባሏ ነኝ ይላል። ወይ አላስከበራት ወይ ራሱን አላስከበረ ማለት ነው። እሱ ደግሞ ጭራሽ ምንም ምንም ሚስቱን የማስከበር እንትን የለውም። ሴት ጋር ብቻ ነው የሚሮጠው እና ሲቀጥል ማለት ነው ዳኒ ተብዬው ምንም የሚመለከትክ ነገር የለም። አንተ ከመቼ ወዲያ ነው ትላንትና እኔ ለአንቺ ምንም ነገር የለኝም ወንድምሽ ነኝ ብላታል። አሁንም በወንድምነት ቀጥል ከቻልክ ልትመክራት እንጂ እንደዚህማ ማለት የለብም። እኔ ደግሞ ይሳቅ ተመችተኛል ማለት ነው። በቃ አትንካብኝ ካሁን በኋላ እንደዚህ ነው በቃ የኔን ጓደኛዬን አትናገርብኝ። ብቃት ነው እንደዚህ በቃ ወንድ ልጅ እንደዚህ ሲል ነው ደስ የሚለው። ዝም ብሎ ሲሰድቧትም ዝም የሚል ሲናገሯትም ዝም የሚል ሳይሆን አትንኩብኝ የሚል በቃ እሷን አትናገሩብኝ አትንኩብኝ የሚል ወንድ ነው የሚያስፈልግ። እንደናንተ አንተማ ጭራ አብርሽ አይናገርም። አብርሽ አንገቱን ደፍቶ ነው አቀርቅሮ ነው ሁሉንም ቪዲዮ የሚጨርሰው ማለት ነው። እሱ ለድራማ አይሆንም። አንተ ግን ሁሌ ምላሳም እንደ ሴት ማለት ነው። ፈጣሪ ዳኒ ግን ምላስክ ማለት በጣም ረዥም ነው እንዴ! እኔ ምላሳም ሴት ናት ሲባል ነው የምሰማው። ዛሬ ግን ሩታ ነብር ነው የሆንሽው። በዚህ እጅ ደግሞ ጥፊ ብትሰጪው እንዴት አባቱ ደስ ይል ነበር። የምር ድራማው ይሞቅ ነበረ። እና ቤተሰቦቼ ለማንኛውም አትጨናነቁ ማለት ነው። ሩታዬ ስራ ነው የያዘችው፣ እነ ዳኒም ስራ ነው የያዙት ማለት ነው። እና ማለት ነው family ዎች ፈታ እያላችሁ እያያችሁ ተዝናኑ። ረመዳን ነው፣ በስራ እያሳለፋችሁ ፈታ በሉ፣ እየሳቃችሁ ቪዲዮን እየተዝናናችሁ ማለት ግን የሚያስተምር ነገር የለውም።